ጀነራል ታደሰ ጽምዶን ተነተኑት።
ናይ ጽምዶ ወይ ኣሊያንስ ፖለቲካል እዩ። ፖለቲካል ንሓደ ውሱን ናይ ሓባር ጥቕሚ ኢልካ ዝትገብሮ ምትእስሳር እና ዝተፈላለየ ክስታይ ክኸውን ይኽእል። ዝተፈላለየ መበገስታት ግን ውሱን ዕላማ ዘለዎ እዩ።
አነጋጋሪው አዲሱ የትግራይ ኤርትራ ግንኙነት። ጀነራሉ ምን እያሉ ነው?
ምምሕዳር ዝፈጠሮ፣ ጽምዶ ዝፈጠሮ ኣሊያንስ የለን።
በመጨረሻም ጀነራሉ ጽምዶ በሚል ስለሚጠራው የኤርትራ መንግስትና የትግራይ ኃይላት ግንኙነት ማብራሪያ ሰጥተዋል። ማብራሪያውን ሰፋ አድርገው የሰጡት በአሁኑ ሰዓት ትግራይን በጊዜያዊ አስተዳደር ፕሬዝደንትነት እየመሩ ያሉት ሌተናል ጀነራል ታደሰ ወረደ ናቸው። ጽምዶ በሚል በኤርትራና ትግራይ መካከል ፖለቲካዊ ግንኙነት ተፈጥሯል። ይህንን የተመለከቱ መረጃዎች ቀደም ብለው የወጡ ናቸው። ይህንን ጉዳይ በተመለከተ በእርግጥም ጽምዶ በተባለው ጥምረት ዙሪያ በኤርትራም ሆነ በትግራይ በኩል በመንግስት ደረጃ ሊገለጽ የሚችል ራሱን የቻለ ማብራሪያ እስከዛሬ አልተሰማም። ነገሩ በእጅጉ እየተደጋገመ ከመሄዱ አንጻር በአሁኑ ሰዓት ትግራይን በጊዜያዊ አስተዳደር ፕሬዝደንትነት እየመሩ ያሉት ሌተናል ጄኔራል ታደሰ ወረደ ጽምዶ የሚለውን ብቻ ለይተው በማውጣት ማብራሪያ ሰጥተዋል። ፕሬዝደንቱ ሰሞኑን ከትግራይ ቴሌቪዥን ጋር በነበራቸው ቆይታ በሰፊው ስለሚነገረው ጽምዶ ስለተባለው ጉዳይ 7 ደቂቃዎችን በወሰደ መልኩ ማብራሪያ ሲሰጡ ተደምጠዋል። ይኸው ማብራሪያ በትግራይ ቴሌቪዥን አየር ላይ ውሏል። ሌተናል ጄኔራል ታደሰ ወረደ በዚሁ ቆይታቸው ጽምዶ ሲባል እሰማለሁ፣ ነገሩ በእጅጉ እየተደጋገመ ነው። በመሆኑም ስለዚህ ጉዳይ ጥቂት ማብራሪያ መስጠት ያስፈልጋል። በህዝቡ መካከል ስለተፈጠረው ግንኙነት በሚገባ አውቃለሁ። ይህ በሁለቱ ሀገራት ድንበር ባሉ ህዝቦች መካከል የተፈጠረ ግንኙነት ነው። ለምሳሌ እገላ በትግራይ ኤርትራ ድንበር አካባቢ ያለ ህዝብ ነው። በተመሳሳይ መልኩ በኤርትራ በኩል ገሎ ፈርዳ በሚባል በትግራይ አቅጣጫ አለ። እነዚህ ሰዎች ሁለት ሀገር ላይ ይሁኑ እንጂ በአቀማመጥ ሲታዩ በቅርበት ስላሉ የሚገናኙበት ሁናቴ አለ። ይህም በመሆኑ እነዚህ ህዝቦች ያላቸው የእርስ በርስ ግንኙነትና ቅርበት ቤተሰባዊ ሊባል የሚችል ነው። ሁለት ሀገር ያሉ ህዝቦች ቢሆኑም ቤተሰብ ስለሆኑ የእነዚህ ሰዎች መገናኘት የሚያስደስት ነው ብለዋል። ቀጠል አድርገውም በዛላምበሳ ያሉ የትግራይ ሰዎች በኤርትራ ሰንዓፈ፣ አካለ ጉዛይ፣ ሰራይና አንዳ አርባዕተ በሚያደርጓቸው የህዝብ ለህዝብ ግንኙነቶች አሉ። ይህ በእውነቱ የህዝብ ለህዝብ ግንኙነት ስለሆነ በእኔ እምነት በእጅጉ የሚደገፍ ነው። ይህ እንግዲህ በአካባቢው ለዓመታት ከነበረው ጦርነት አንጻር የነበረውን የተወጣጠረ ስሜት በከፍተኛ ደረጃ እያላላውና እያለዘበው የሚሄድ ይሆናል ብለዋል። ሌተናል ጀነራል ታደሰ ወረደ በዚሁ ማብራሪያቸው አሁን የሚታየው ግንኙነት የህዝብ ለህዝብ ግንኙነት እንጂ ፖለቲካዊ አንድምታ የለውም ካሉ በኋላ ጽምዶ የሚለውን ቃል መተንተን ይዘዋል። ከዚህ አንጻር በኤርትራና በኢትዮጵያ መካከል ባይባል እንኳን በኤርትራና ትግራይ መካከል በሚባል ደረጃ የተጀመረ የህዝብ ለህዝብ ግንኙነት አለ። በዚሁ መሰረት ነገሩን ካየነው ይህ ጉዳይ ጽምዶ በሚለው ሊገለጽ የሚችል አይደለም። ይህ ጽምዶ የሚባለው ነገር ደጋግሞ እየተነገረ ያለ ቃል በመሆኑ የተወሰነ ማብራሪያ ያስፈልገዋል ብለዋል። ጀነራሉ ቀጠል አድርገውም ጽምዶ ቃሉ ባለበት ተወስዶ ህብረት ወይንም የአንድነት መፍጠር በሚለው ሊወሰድ የሚችል ነው። እኔ ጽምዶ የሚለውን ሐሳብ የምረዳው በፖለቲካ ትርጉም እንጂ አሁን ባለው የህዝብ ለህዝብ ግንኙነት አይደለም ብለዋል። ጽምዶ ህብረት፣ ቅንጅት ወይንም በእንግሊዝኛው አሊያንስ እንደማለት ነው። እኔ ጽምዶን የሚለውን ሐሳብ የሚገባኝ የተወሰነ የጋራ ወሰን ዓላማ ያላቸው አካላት ያንን ዓላማቸውን በጋራ ለማሳካት የሚፈጥሩት ጊዜያዊ ጥምረት ነው። አሁን ጽምዶ እየተባለ ከሚነገረውና ከቃሉም ትርጓሜ አንጻር ከተመለከትነው እንደዚህ አይነት የተፈጠረ ጥምረት ወይንም ህብረት የለም። አሁን ጽምዶ በሚል የሚገለጸው በመንግስታት መካከል የተፈጠረ ህብረት ወይንም ግንኙነት አይደለም። እንደዚህ አይነቱ ህብረት መንግስት አያውቀውም። በዚህ ዙሪያ መንግስት የሚያደርገው ምንም አይነት ነገር የለም ብለዋል።
ናይ ጽምዶ ወይ ኣሊያንስ ፖለቲካል እዩ። ፖለቲካል ንሓደ ውሱን ናይ ሓባር ጥቕሚ ኢልካ ዝትገብሮ ምትእስሳር እና ዝተፈላለየ ክስታያት ክኸውን ይኽእል። ዝተፈላለየ መበገስታት ግን ውሱን ዕላማ ዘለዎ እዩ።
ከአዲስ አበባ የመጡ የሀገር ሽማግሌዎች ከኤርትራ ጋር ህብረትና ቅንጅት እየፈጠራችሁ ነው በሚል ጥያቄዎች አንስተውልን ነበረ። የትግራይ ክልል ጊዜያዊ አስተዳደርም ቢሆን በዚህ በኩል የፈጠረው ምንም አይነት ህብረት ወይንም ጽምዶ እንደሌለ መታወቅ አለበት ያሉት ጀነራሉ ጽምዶ ወይንም አሊያንስ በሆኑ አክቲቪስቶች ወሬ የሚፈጠር ነገር አይደለም። ከኤርትራ ጋር ያለው ጉዳይ በሰላም እንዲፈታ ጽኑ ፍላጎት አለን። ከዚህ ባለፈ ግን ከኤርትራ ጋር ህብረት ለመፍጠር የሚደረግ እንቅስቃሴ ግን የለም ብለዋል።
ምምሕዳር ዝፈጠሮ፣ ጽምዶ ዝፈጠሮ ኣሊያንስ የለን።
በእርግጥ ሌተናል ጀነራል ታደሰ ወረደ ከኤርትራ ጋር አሁን የሚታየው እንቅስቃሴ የህዝብ ለህዝብ ግንኙነት እንጂ ፖለቲካዊ ወይንም በወታደራዊ ህብረት ደረጃ ሊገለጽ የሚችል አይደለም ብለዋል። እንደዚህ አይነት ግንኙነት በትግራይ በኩል የለም ይበሉ እንጂ በሌላ አቅጣጫ ደግሞ ከዚህ ቀደም አፍሪካ ኢንተለጀንስ ከወራት በፊት ባወጣው አንድ ዘገባ በኤርትራና ትግራይ ወታደራዊ ፖለቲካዊ ኃይላት መካከል የውስጥ ለውስጥ ግንኙነት መፈጠሩ ተመላክቶ ነበረም። ህወሓት ይህ ዘገባ እንደወጣ ፈጽሞ ሐሰትና በሬ ወለደ ትርክት ነው በማለት ወሬውን አስተባብሏል። በሌላ አቅጣጫ የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ይህንኑ ጽምዶ በሚባል የሚታወቀውን ሀሳብ የተነተኑበት መንገድ ሀሳቡ ከሌተናል ጀነራል ታደሰ ወረደ አሊያንስ ወይንም ህብረት ጥምረት ከሚለው ጋር ተመሳሳይ ነው። ነገር ግን በአቶ ጌታቸው ረዳ አረዳድ አሁን ባለው ሁናቴ ይህ ጽምዶ የፈጠረው በህወሓት ውስጥ በትግራይ የተወሰኑ ወታደራዊ ኃይላትና በኤርትራ መንግስት መካከል እንጂ በህዝቡ መካከል አይደለም። አቶ ጌታቸው በአንድ ወቅት በዚህ ጉዳይ በማህበራዊ ትስስር ገጻቸው ባሰፈሩት ሀሳብ ጽምዶ የሚለውን በኤርትራ መንግስትና በተወሰኑ የትግራይ ኃይላት መካከል የተፈጠረ ያልተቀደሰ ጋብቻ አድርገው ነበር ያስቀመጡት። በእርሳቸው አገላለጽ ይህ አሁን በትግራይ ኃይላት የኤርትራ መንግስት መካከል የተፈጠረው ጥምረት በዋነኝነት የፕሬዝደንት ኢሳያስ ፍላጎት በማስጠበቅ ላይ የተመሰረተ ነው። ህወሓት የወልቃይት ጠገዴን ጉዳይ እንዳያነሳ፣ የኢትዮ ኤርትራን ድንበር ማካለል ሂደት የሚመለከተውን የአልጀርሱን ስምምነት ጭምር እንዳያነሳ በሚያደርግ መልኩ ኢሳያስ የቆየ ፖለቲካ ልምዳቸውን በመጠቀም እንዲፈጠር ያደርጉት ህብረት ነው በማለት አቶ ጌታቸው ረዳ የመከራከሪያ ሀሳብ አቅርበዋል። አቶ ጌታቸው በዚሁ ጽምዶ በተባለው ዙሪያ በሰጡት ትንታኔ ኢሳያስን በፖለቲካ ሴራ ልምድ የተካኑ አድርገው ሲያስቀምጧቸው፣ በሌላ አቅጣጫ የህወሓትን ሰዎች ደግሞ ኋላ ቀር አድሃሪ ወይንም reactionary group በሚል ሲገልጿቸው ነበርም። በአቶ ጌታቸው አተያይ መሰረት ይህ ጽምዶ የተባለው አካሄድ ትግራይን የጦርነት አውድማ ከማድረግ ያለፈ ሌላ ጠቀሜታ የለውም። እስካሁን ባለው ሁናቴ በፌዴራሉ መንግስት በኩል ጽምዶ በተባለው አነጋጋሪ ጉዳይ ዙሪያ በይፋ የተባለ ነገር የለም። ሆኖም የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ጣልቃ እየገባ መሆኑን፣ ከህወሓትና ከሌሎች የውስጥ ኃይላት ጋር ግንኙነት እንደፈጠረም በኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በኩል ለአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ደብዳቤ በገባበት ሰሞን በዛው ላይ የሰፈረው ሀሳብ ይህን የሚያስረዳ ነው። የኤርትራ ጣልቃ ገብነት በሚባለው ጉዳይ ዙሪያ የሀገሪቱ ፕሬዚደንት ኢሳያስ አፈወርቂ ባለፈው ሐምሌ 12 ቀን 2017 ዓ.ም ቃለ ምልልስ ሲሰጡ የኢትዮጵያ መንግስት የኤርትራ መንግስት በጣልቃ ገብነትና ለጦርነት በመዘጋጀት ለተባበሩት መንግስታት ድርጅት ደብዳቤ አስገብቷል ያሉት ፕሬዚደንቱ ርካሽ ውሸት ሲሉ ገልጸውታል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ሲሉ መናገራቸው አይዘነጋም። እንደውም ለጦርነት እየተዘጋጀ ያለው ብልጽግና ነው ሲሉ ጣታቸውን ቀስረዋል። ፕሬዚደንቱ በዚሁ ቃለ ምልልሳቸው የአዲስ አበባ መንግስት ሌሎች ትኩረት ሊሰጣቸው የሚገቡት ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም። ኤርትራም ወንጀል ሌላ ጣጣ ማምጣት ነው። የከፋ ውጤት ከመጣ ማቆም አይቻልም። አሁኑኑ አስቁሙ ሲሉ ተደምጠዋል። ኢሳያስ ባለፉት ዓመታት በነበሯቸው ቃለ ምልልሶች የህወሓትን ስም በማንሳት ወያነ በማለት ያልኮነኑበት ጊዜ አልነበረም። ሆኖም በባለፈው በሁለት ክፍል ተከፍሎ በተላለፈው ቃለ ምልልሳቸው የህወሓትን ስም አልጠሩም። እንደውም በህወሓት ዙሪያም አንዳች ነገር አላሉም። በሌላ አቅጣጫ ደግሞ በኤርትራም ሆነ በትግራይ በኩል አንዳንድ የፖለቲካ አክቲቪስቶች ደግሞ ይኸው ጽምዶ የተባለው ጥምረት የኤርትራ መንግስትና የትግራይ ኃይላት ጥምረት መሆኑን በመግለጽ ይህም ትግራይን ሀገር አድርጎ እስከ መሄድ የሚዘልቅ ጥምረት መሆኑን ሲገልጹ ይሰማል። ሌተናል ጄኔራል ታደሰ ወረደ ጽምዶ በሚል በአክቲቪስቶች የሚወራው ተራ ወሬ ነው በማለት ሲያጣጥሉ ተደምጠዋል። አሁን በአዲሱ የትራምፕ አስተዳደር የተወሰኑ የግንኙነት ለውጦችና መሻሻሎች ከሌሉ በስተቀር ኤርትራ የቀጠናው በጥባጭ ተደርጋ በምዕራባውያኑ ጥቁር መዝገብ ውስጥ የተያዘች እንደመሆኗ በእርግጥም እንደተባለው የትግራይ ኃይላት ከኤርትራ ጋር የፖለቲካና ወታደራዊ አንድነትን የመፍጠር ሂደት ውስጥ ገብተው ከሆነ ለክልሉ ፖለቲካ ከባድ ኪሳራ ያስከትላል የሚሉ አሉ። በትግራይ የ2 ዓመታቱ ጦርነት ውስጥ ኤርትራ በጦርነት ውስጥ ተሳትፋለች በሚል አሜሪካ መራሹ የምዕራቡ ዓለም ኤርትራ ላይ ከባድ ጫና ሲያሳርፍ ነበረም። በዚያኑ መጠን ትግራይን በተጎጂ ሰለባነት በመውሰድ ልዩ ልዩ ድጋፎችን የመስጠት አዝማሚያዎችም ነበሩ። ድጋፎቹ በሰብአዊ እርዳታ፣ በሞራል፣ በሚዲያ ሽፋንና በመሳሰሉት የሚገለጹ ናቸው። አሁን ባለው ሁናቴ የህወሓት ለሁለት መከፈልና የግንኙነቱ መስመር የነበሩት አቶ ጌታቸው ረዳ ከትግራይ መውጣት፣ ከዚህ በተጨማሪ ባለፉት 4 ዓመታት ለትግራይ ፖለቲካ ልዩ ትኩረት የሰጠው የባይደን አስተዳደር በምርጫ ተሸንፎ የትራምፕ መምጣት ነገሮች እንዲቀያየሩ አድርጓል። ትራምፕ እንደውም አሜሪካ ለዓመታት ከኤርትራ ጋር የነበረችበት የሻከረ ግንኙነት የማሻሻል ፍላጎት ያላት መሆኑን የሚያመላክት ደብዳቤ ለኢሳያስ የጻፉ መሆኑን ከሰሞኑ በኤርትራ በኩል የወጡ ዘገባዎች አመላክተዋል። ትራምፕ አስተዳደራቸው አሜሪካ ከኤርትራ ጋር ያለችበትን የሻከረ ግንኙነት ለማስተካከል ፍላጎታቸውን ያሳዩ እንጂ በሌላኛው አቅጣጫ ደግሞ የለም፣ ይህ መሆን የለበትም ያሉ የአሜሪካ ሴናተሮች አሉ። የአሜሪካ የዲሞክራቲክ ፓርቲ ሴናተሮች አዳም ስቺፍ፣ ዲክ ደርቢን፣ ክሪስ ኩንስ የአሜሪካ የሕግ መወሰኛው ምክር ቤት የኤርትራ መንግስት ይፈጽማቸዋል ላሏቸው የሰብአዊ መብት ጥሰቶች እውቅና እንዲሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ ያቀረቡ መሆኑን መረጃዎች አመላክተዋል። ይህ የውሳኔ ሀሳብ በሴኔቱ ተቀባይነት አግኝቶ ከጸደቀ ትራምፕ ያሰቡትን ኢሳያስም ተስፋ ያደርጉትን ሁሉ ወደ ኋላ የሚመልስ ነው። የውሳኔ ሀሳቡ የኤርትራ መንግስት ሁሉንም ያለአግባብና በዘፈቀደ ያሰራቸውን የፖለቲካ እስረኞች እንዲፈታ፣ ስራ ላይ ባልዋለው ህገ መንግስት የተደነገጉ ሰብአዊና መሰረታዊ መብቶችን ተግባራዊ እንዲያደርግ፣ የኤርትራ ህዝብ በዲሞክራሲያዊ ምርጫ መሪዎቹን እንዲመርጥ እድል እንዲሰጥና የተመድ የሰብአዊ መብቶች ልዩ ራፖርተር ወደ ሀገሪቱ እንዲገቡ እንዲፈቅድ የሚጠይቅ ነው። የኤርትራ መንግስት ፖለቲካዊ ማሻሻያ እርምጃዎችን ከወሰደና መሰረታዊ ሰብአዊ መብቶችን ካከበረ ከኤርትራ ጋር ጠንካራ ግንኙነት መመስረት እንደሚቻል ረቂቅ የውሳኔ ሀሳብ ያስረዳል። ይህ ማለት ባጭሩ አሜሪካ ከኤርትራ ጋር ያላትን ግንኙነት የምታሻሽለው የተጠቀሱት ቅድመ ሁናቴዎች ሲሟሉ ብቻ ነው። እንደ አስተያየት ሰጪዎች እምነት በእርግጥም ረቂቅ ሀሳቡን ሴኔቱ ተቀብሎ ካጸደቀው የትራምፕ ከኤርትራ ጋር ግንኙነትን የማሻሻል እቅድ በዜሮ የሚባዛ ይሆናል።